ሰርጊዮስ በሰማዕትነት አረፈ። አባትና እናቱ ወንድሞቹም ከእርሱ ጋር ሌሎችም ብዙዎች ሰዎች አረፉ። የዚህም ቅዱስ ሰርጊዮስ አባትና እናቱ ደጎች ናቸው። የአባቱ ስም ቴዎድሮስ የእናቱ ስም ማርያም ነው። ዕድሜውም 20 ዓመት ሲሆነው በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ይሞት ዘንድ በልቡ አሰበ። ወደ መኮንኑ ቆጵርያኖስም ቀርቦ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ጽኑ ስቃይን ያሰቃዩት ዘንድ ያስሩትም ዘንድ አዘዘ። ጌታችንም ነፍሱን ወደ ሰማይ አምጥቀው የቅዱሳን ሰማዕታትን መኖሪያ ያሳዩአት ዘንድ አዘዘ። አይታም ተጽናናች፣ ከስቃይ ከሕማሙም ፈወሰው። ቀሲስ አባ መጽኑን ሁለት ዲያቆናትም ተጋድሎውን ሰሙ።
አሜን አሜን። እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን።
ያን ጊዜም ተነስተው ወደ አትሪብ አገረ ገዢ ቀርበው በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ።
በረከት ቸርነት አይለየን፣ በያለንበት ይጠብቀን፣ እርሱንም በእድሜ በጤና ያቆይልን። አሜን። ጾሙን በሰላም አስጀምሮ በሰላም ለመፍታት ያብቃን።
የጸና ግርፋትንም ይገርፋቸው ዘንድ አዘዘ።
ለብርሃነ ትንሣኤው በሰላም ያድርሰን።
እንዲሁም አደረጉባቸው።
እርሱንም በእድሜ በጸጋ ያቆይልን፣ መብርሃን ትጠብቅልን።
ሕዝቡም ሁሉ በዙሪያቸው ሆነው ይመለከቷቸው ነበር።
አሜን አሜን።
ስለ ቄሱና ከእርሱ ጋር ስላሉትም አዘኑ።
በጠዋት የተገኘው ተገኘው እሰይ ተመስገን አምላኬ።
ቄሱ ግን ፊቱን ወደ እርሳቸው መልሶ ገሰጻቸው፣ አስተማራቸውም። በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቀናች ሃይማኖት እንዲጽኑ አላቸው። ከዚህም በኋላ በውሃ ላይ ጸልዮ በላያቸው ወርዷልና የመንፈስ ቅዱስን ጸጋ ተቀብለው በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ። ራሶቻቸውንም በሰይፍ ቆረጧቸው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ከዚህም በኋላ ቄሱን ከሽባ ቤት ማንደጃ ውስጥ ይጨምሩት ዘንድ መኮንኑ አዘዘ። እግዚአብሔርም ከእሳት አዳነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔርም የታዘዘ መልአክ ተገለጠለትና እርሱ ስለ ክብር ባለቤት ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም ሶስት ጊዜ ምስክር እንደሚሆን አስረዳው።
መልክዓ ቅድስት ኢየሉጣ። ቅዱስ የሆነ የእግዚአብሔር ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የኢየሉጣን ዜና አስከትላለሁ። ስጋና ነፍስን የሚያሰጥም የውዳሴዋ ፍቅር በላዬ ፈሷልና በሰው ሁሉ አፍ እንደ ማር ለጣፈጠ የስምሽ መታሰቢያ ሰላምታ ይገባል።
ከእሳት ማንደጃው ውስጥም አወጣው። መኮንኑም ወደ እስክንድርያ ሀገር ላከው። ተጋድሎውንና ምስክርነቱንም በዚያ ፈጸመ።
እናታችን ኢየሉጣ ሆይ ያላንቺ እናት የላቸውምና የዚችን ገዳም ልጆች ከድንግል ማርያም ጋር በየቀኑ ጎብኚ።
የምስክርንም አክሊልንም በመንግሥተ ሰማያት ተቀበለ። ከዚህም በኋላ መኮንኑ ቆጵርያኖስ የከበረ ሰርጊዮስን ያቀርቡት ዘንድ አዘዘ።
ለራስ ጸጉርሽ ለሚያበራ የብርሃን አክሊልን ለተቀዳጀ ራስሽ ሰላምታ ይገባል።
ታላቅ ስቃይንም አሰቃየው።
ኢየሉጣ ሆይ ሀብትሽ የምድርን ድሆች ባለጠጋ አደረገ።
የነሐስ መንኮራኩሮችንም አምጥተው ከውስጣቸው አስገብተው አበራዩት።
የረድኤትሽ አውሎ ከሀብቱ ቃል ተነሳ በረታ፣ ችግረኞችንም እንዲያይ ቃል ገባ።
ሕዋሳቱም አራት ክፍል ሆኖ ሥጋው ሁሉ ተቆራረጠ።
እንደ መስፍን ሙሴ ፊት ብርሃን ለሚከበው ፊትሽ ሰላምታ ይገባል።
ጌታችንም አድኖ ያለ ጉዳት በጤና አስነሳው።
ማኅፀንሽ የተባረከ ኢየሉጣ ሆይ ወይን ውዳሴሽን በምንጠጣው ጊዜ ሐዘን በልባችን ይወገዳል።
ዳግመኛም እንዲሰግድለት ጣዖትን አመጡ። ቅዱሱ ግን ሲረግጠው ወድቆ ተቀጥቅጦ ደቀቀ።
ለቅንድቦችሽም የመኮንኑና የወታደሮችን ማስፈራራት ለአዩም ዓይኖችሽ ሰላምታ ይገባል።
መኮንን ቆጵርያኖስም አይቶ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመነ።
የከበሩ ሴቶች ርብቃና ሳራ አንዳች ወደ ምስክርነት አደባባይ አልሄዱም፣ የብርሃን ዘውድም አልተቀዳጁም።
አምላክ ቢሆን ራሱን ማዳን በቻለ ነበር አለ።
የጠላት ምክር ላልሰሙ ጆሮችሽ በመኮንኑም እጅ በጥፊ ለተመቱ ጉንጮችሽ ሰላምታ ይገባል።
ከዚህም በኋላ የጭፍራ አለቃ ስሙ አውሄዎስ የሚባል የከበረ ሰርጊዮስን ፈልጎ ያዘው።
ኢየሉጣ ሆይ ሰማያዊ ሙሽራ ወደ አዳራሽ በገባ ጊዜ ከአምስቱ ደናግል ጋር በውጭ እንዳልቆም ከዘይትሽ ስጭኝ።
ቆዳውንም ገፈው በተቀላቀለ ኮምጣጤና ጨው ቁስሉን ያሹት ዘንድ አዘዘ።
ሽቱን ላሸተቱ ለአፍንጮችሽ ሞገስም ከእነርሱ ለፈሰሱ ከንፈሮችሽ ሰላምታ ይገባል።
ጌታችን ግን በስቃዮች ላይ ያጸናውና ያበረታውም ነበር።
ኢየሉጣ ሆይ ዳዊት ልጅሽ ቂርቆስ ንጉሥ ደምግባትሽ ወዷል።
እናቱና እህቱም ሰምተው ወደ እርሱ መጡ። ባዩትም ጊዜ በላዩ አለቀሱ።
ሐሰተኛ የልብ ጥርጥርም ወገንሽን እርሺ ብሎ ተናገረሽ።
ከሐዘንም ብዛት እህቱ ነፍሷን አሳለፈች። የከበረ ሰርጊዮስም ስለ እህቱ ወደ ጌታችን ጸለየ።
ለመድኃኒታችን ለተገዛ አንደበትሽ ንጻታቸውን ለሚያምር ጥርሶችሽ ሰላምታ ይገባል።
ከሞትም ድና በሕይወት ተነሳች።
ኢየሉጣ ሆይ እንደ ተጋዳይ አርሳል ዝም አላልኩም፣ እንደ ጳውሎስም የገዥ የአብን ሕግ አልተናገርኩም።
ያን ጊዜ የሰማዕታትን ገድል የሚጽፍ የአቅፋስ አገር ሰው የከበረ ዮልዮስ መጣ።
መጋደልሽ የልቡናን ተስፋ ይሁነኝ።
ገድሉንም ሁሉ ከእርሱ ተረዳ፣ ለሥጋውም እንደሚያስብ ቃል ገባለት።
ለምላስሽና ለሚሰማው ሰው ጣፋጭ ለሆነ ቃልሽ ሰላምታ ይገባል።
ከዚህም በኋላ ደግሞ የከበረ ሰርጊዮስን በመንኮራኩር ውስጥ ያሰቃዩት ዘንድ በጆሮዎቹም የእሳት መብራቶችን እንዲጨምሩ የእጆቹንና የእግሮቹንም ጭፍሮች እንዲነቅሉ በአንገቱም ከባድ ድንጋይ አንጠልጥለው ከብረት አልጋ ላይ አስተኝተው ከበታቹ እሳትን እያነደዱ አውዮስ አዘዘ።
በሚያስፈራ የፍርድ ቀን ጻድቃን በገድል ሰማዕታትን በደም ተስፋ ቢያደርጉት ኢየሉጣ ሆይ እኔም ፍጹም በሆነ ቃል ኪዳንሽ ተስፋ አደርጋለሁ። ለትንፋሽሽ ጣፋጭና መራራ ለሚለይ ድንቅ ጉሮሮሽ ሰላምታ ይገባል። ኢየሉጣ ሆይ ወደ ሰማያዊት ሀገር ምሪኝ፣ የጸጋና የክብርሽን ብርሃን ካልመራኝ እንደ ሙሽራ
እንዳዘዘውም አደረጉበት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ያጸናውና ያለ ጥፋት በጤና ያስነሳው ነበር።
አብርሃም ምግባር የለኝም። ሰይፍ የወርቅ ማርዳን ላሰረው አንገትሽ ለአንገትሽ ደምግባት ለተነከረ ትከሻሽ ሰላምታ ይገባል።
የሰራዊት አለቃ አውዮስም ማሰቃየቱን በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ።
ኢየሉጣ ሆይ ጽድቅሽ በሁሉ ዘንድ ታወቀ።
የከበረ ሰርጊዮስም ሰምቶ እጅግ ደስ አለው።
በስምንተኛው ሺህ ዘመን ቸር አልቋልና መሳለቂያ እንዳልሆን ከጠላቶቼ ታደጊኝ።
ወደ አባቱና ወደ እናቱ ወደ ወንድሞቹም ላከ።
ለጀርባሽ የእውቀትና የጥበብ ማረፊያ ለሆነ መዝገብሽ ደረትሽ ሰላምታ ይገባል።
ዘመዶቹ ሁሉም የእርሱ የሆኑ ሰዎችም መጡ።
ኢየሉጣ ሆይ ሕዝብ ልጆችሽን መመገብ ትወጃለሽ።
በአፉም ልጓም ለጉመው ቸብቸቦውን ወደሚቆርጡበት ሲስቡት አገኙትና መኮንኑ የረከሱ
በቀረበ ዘመንም ቤትን መተው የለብሽምና ቂርቆስ መቀመጫ ለሆነ እቅፍሽ ለታሰሩ እጆችሽ ሰላምታ ይገባል።
ከከበረ ሰርጊዮስ ጋር ሁሉንም ቸብቸቧቸውን እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበሉ።
ሰላምሽን ለጠራ ችግረኛ ኢየሉጣ መጽናኛ፣ ኢየሉጣ መጠጊያ፣ ኢየሉጣ ምግብና ልብስ ነሽ።
እንዲህም ሆነ፣ ከሕዝቡ ውስጥ አንድ ታናሽ ሕፃን እግዚአብሔር ዓይኖቹን ገልጦለት የቅዱሳን ሰማዕታትን ነፍሶቻቸውን መላእክት ወደ ሰማያት ሲያወጧቸው አይቶ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ይቅር በለኝ እያለ በከፍተኛ ቃል ጮኸ።
በርኅራኄና በይቅርታ ቃል ለወርቾችሽና ለክርንሽ ሰላም እላለሁ። ኢየሉጣ ሆይ፣ ወንጌል ጽድቅሽን እያሳሰበች በስቃይና በገድል ዘመን ብዙዎችን ወለድኩ። ነገር ግን እንደ ኢየሉጣ ልጅ ልወልድም ትችላለች።
እናትና አባቱም መኮንኑ ሰምቶ ስለ እርሱ እንዳያጠፋቸው አፉን የሚዘጉ ሆኑ።
በምልጃና በጸሎት ጊዜ ለተዘረጉ ክንድሽና መዳፎችሽ ሰላምታ ይገባሉ።
እርሱ ግን እንዲህ እያለ መጮኽን አልተወም።
ኢየሉጣ ሆይ፣ የሚያስፈራ እሳትን መፍራትሽን አይደነቅም።
በላዩ እስከተኙበትና ነፍሱንም እስካሳለፈ ድረስ ከሰማዕታትም ጋር የምስክርነት አክሊልን ተቀበለ።
ጴጥሮስ እንኳን የአንዲት ሴት ቃል በሰማ ጊዜ እሳት ሳያይ ፍርሃት ያዘው። በአስሩ ጣቶችሽና በእነርሱ ላይ ላሉ ጥፍሮችሽ ሰላም እላለሁ።
ለእግዚአብሔር ምስጋና ይሁን። እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
የእግዚአብሔር ማደሪያው የተመረጥሽ ኢየሉጣ ሆይ፣ ቅድስት ኢየሉጣ ሆይ፣ የጠላቶችሽን ሁከት ውሃ ፍቅርሽ ቤትሽ ማጥፋት አይችልም።
ሰላም እብል ለመስተጋድል ሰርጊዮስ ምሉአ አጽፋር በመጥባሕት ወዝሁቅ ማየት ለማህበራኒሁ ሰላም ሰማዕታተ ክርስቶስ ምስለ ዲያቆናት ክልኤቱ ወምስለ መጹን ቀሲስ ዘአስተርአዮ በስብሐት ለሕፃን ንዑስ።
እንደ ሁለት የጥንቸል ግልገሎች ለሆኑ ጡቶችሽ በሚያበራ የወርቅ አመልማል ላጌጠ ጎንሽም ሰላምታ ይገባል። ኢየሉጣ ሆይ፣ የወንጌል ልጆች የቅዱስ ኢየሉጣና ኃያሉ ቂርቆስ ከእኛ ጋር ሳሉ እኛን የማሸነፍ
በዚህችም ዕለት የከበረ አባት የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ ጢሞቴዎስ አረፈ።
የሚችል የለም ይላሉ። ለሆድሽና እንደ የዋህ ሙሴ ልብ ለሚራራ ልብሽ ሰላምታ ይገባል። እናታችን ቅድስት ኢየሉጣ ሆይ፣ በመከራና በልቅሶ ዘመን እርግብን ወደ ውሃ እንደላካት አስተማሪ ልጅሽን ወደ እኛ ላኪው።
እርሱም ለአባቶች ሊቃነ ጳጳሳት 32ኛ ነው። ይህንንም አባት ስለ ቀናች ሃይማኖት ብዙ መከራና ችግር ደርሶበታል።
መከራን የመቀበልን ዜና ለሰማ ኩላሊትሽን የኃጢአት ሀሳብን ላሸነፈ ሕሊናሽ ሰላምታ ይገባል።
እንዲህም ሆነ፣ በዚያ ወራት የአንጾኪያ ሀገር ሊቀ ጳጳሳት አባ ሳዊሮስ ወደ ግብፅ አገር መጣ።
የምትራጂ ቅድስት ኢየሉጣ ሆይ፣ ከሚራዳና ልጅሽ በሞቱ ሰዓት ላይ ያን ጊዜ ዓይኔ አንቺን ያያልና።
እርሱም ከዚህ አባ ጢሞቴዎስ ጋር ምዕመናንን እያጽናና ከሀገር ወደ ሀገር ከገዳም ወደ ገዳምም ከቦታ ወደ ቦታም የሚዘዋወር ሆነ።
በሐዘን ለተቆረጠ አንጀትሽ ከውጫዊ አካል ይልቅ ለከበረው ሆድሽ ሰላምታ ይገባል።
በዚህም አባ ጢሞቴዎስ ዘመን ከቁስጥንጥንያ የመጡ ክፉዎች ሰዎች በግብፅ አገር ተገለጡ።
ወደ ሰማያዊት ሀገር የገባሽ ቅድስት ኢየሉጣ ሆይ፣ ያከበረሽ ይከበራልና ያዋረድሽ ይዋረዳልና።
እነርሱም የክርስቶስን ተዋሕዶ ምትሃት በሚያደርግ መከራውንና ትንሣኤውንም በሚክድ በረከሰ በአውጣኪ ትምህርት የሚያምኑ ናቸው።
የብር ቶፋን ከእነርሱ ጋር ላለ እምብርትሽ ሰላምታ ይገባል።
ይህም አባት አውግዞ ከግብፅ አገር አሳደዳቸው።
ለተባረከ ማኅፀንሽም ዳግመኛ ሰላም ይሁን።
ዳግመኛም በዘመኑ ምዕመናን ንጉሥ አንስጣስዮስ አረፈና በእርሱ ፈንታ ኬልቄዶናዊ መናፍቅ ዮስጣትያኖስ ነገሰ።
በአንድነታችን ውስጥ ክርክርን እንዳይሆን በየቀኑ ይቅር ባይ ወደሆነ አምላክ ለምኚ። ንጽሕና ለታጠቀ ወገብሽ እንደ ምሰሶዎች ለጸኑ ጭኖችሽ ሰላምታ ይገባል።
እርሱም በአባ ጢሞቴዎስ ፈንታ ሊናሪዮስን ሊቀ ጵጵስና ሾመው።
ኢየሉጣ ሆይ፣ ከፍ ያልሽ ነሽ። ቅድስት ኢየሉጣ ሆይ፣ እንደ ደመና ነሽ።
ሃይማኖታቸው የቀና ምዕመናንን ሁሉ በኬልቄዶን ጉባኤ ወደ ተወሰነ ሃይማኖት ሊመልሳቸው ወዶ በቁስጥንጥንያ ጉባኤ ሰብስቦ የአንጾኪያውን አገር ሊቀ ጳጳሳት አባ ሳዊሮስን ከኤጲስቆጶሳቶቹ ጋር አስመጣው።
ሐና በልጇ ተስፋ እንዳደረገች በወለድሽው ልጅሽ ልዕልና ተስፋ ልታደርጊ ይገባሻል። ለጉልበቶችሽና ቅንዓትና አስፈሪነት ለመተማመን ከሃዲ መኮንን ፊት ለቆሙ እግሮችሽ ሰላምታ ይገባል። አርሴማ ድካሟን በኃይል ለውጣ የሚጣላትን ንጉሥ እንዳሸነፈችው ቅድስት ኢየሉጣ ሆይ፣ አንቺም ሰይጣንን ያሸነፍሽው በወንጌላዊት አዳራሽ ውስጥ ለተመላለሱ ለተረከዝሽና ውስጥ እግርሽ ሰላምታ ይገባል።
በኬልቄዶን ጉባኤ በተወሰነች በተበላሸች ሃይማኖቱ ያምኑ ዘንድም አስገደዳቸው። እነርሱ ግን አልተቀበሉትም፣ ትእዛዙንም አልሰሙም። ስለዚህም ሃይማኖታቸው በቀና ምዕመናን ሁሉ ታላቅ መከራ ደረሰባቸው።
የሰማዕታት እናታቸው የቅድስት ኢየሉጣ ሆይ፣ ጸጋሽ ከፍጥረት ሁሉ ይልቅ በበዛ ጊዜ ሴቶች በራሳቸው ላይ ትቀመጥ ይላሉ።
ይህም አባ ጢሞቴዎስ በመንበረ ሲመቱ 17 ዓመት ኑሮ በሰላም አረፈ። በረከቱም ከእኛ ጋር ለዘላለሙ ትኑር።
ዘንባባን ለሚመስል ቁመናሽ ለመልኮችሽም ሁሉ ጥቂት ሳንለይ ሰላምታ ይገባል።
ለእግዚአብሔር ምስጋና ለዘላለሙ አሜን።
ቅድስት ኢየሉጣ ሆይ፣ መስዋዕት ትሆን ዘንድ ወደድሽ።
ሰላም እብል ጢሞቴዎስሃ ሰባኬ ወሊቀ ጳጳሳት ዝኬ ዘበመዋዕሊሁ ተውበ ለመሃይምናን ቡራኬ ወውዕዩ በነደ ቃሉ ከመ አገዳ ሐምል ወመብለኬ እለተአመኑ በትምህርቱ ለእልው አውጣኬ።
በዮፍታሔ ልጅ ግን ብፅዓትን ልትፈጽም ያለ ፈቃዷ ተሰዋች፣ ሞትንም ተቀበለች። በከሃዲ መኮንን ሰይፍ ለነፍስሽ ከምድራዊ የስጋ አንቀጽ መውጣት ሰላምታ ይገባል። ብቸኛዋ ኤልያስ ወደ ገነት ሲያርግ ለኤልሳዕ በእጥፍ እንደሰጠው ቅድስት ኢየሉጣ ሆይ፣ ጸጋሽን በላያችን ላይ አፍስሽ።
በዚህችም ዕለት ለፋሲለደስ ልጅ ለቴዎድሮስ የምስክርነቱ መታሰቢያው ነው።
የእምነት ሙዳይ እናታችን ቅድስት ኢየሉጣ እንደ ሽቱ ለሚማርክ በድነ ስጋሽ ሰላምታ ይገባል።
የአባ ክፍላ የአባ ህብስም በረከታቸው ከእኛ ጋር ትኑር።
እንደተመረጠ ልጅሽ ለሰረገላም ቢሆን እንደ እኔም የተቆፈረ መቃብር ቢኖር እኔ በደለኛ የስጋሽን ስፍራ አላወቅኩትም።
ለእግዚአብሔር ምስጋና ይገባል ለዘላለሙ አሜን። በዚህችም ዕለት መልካም ስም አጠራርና ጣፋጭ ዜና ያለው ለሶርያ መስፍን ልጁ የሆነ ለተመሰገነ ለሁለተኛው አውሳብዮስ የምስክርነቱና የእረፍቱ መታሰቢያ ነው።
ለአብ ምስጋና ይላል ይባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ይህንን ምስጋና ለመናገር አነቃቅተውኛልና አቤቱ ከተመረጠች ቅድስት ኢየሉጣ ጋር ዋጋዬን ልካፈል ለሚያገለግል ዋጋ ይገባዋል።
ለእርሱም መንፈስ ቅዱስን የተመላች ስሟ አውሎፊያ የሚባል እህት አለችው። ይህንንም ቅዱስ በተግሣጽና ጥበብን በማስተማር አሳደጉት።
እናቱ ኢየሉጣ ሆይ፣ ሰላም ላንቺ ይሁን።
ባደገም ጊዜ እጅግ ደምግባት ያላትን የሮሜውን ንጉሥ ልጅ በብዙ ክብር አጋቡት።
ኢየሉጣ ወዳጄ ኢየሉጣ አረጋጊ የወለድሽውን ሕፃን አባት ሆንሽ፣ ሃይማኖትን ሕግ አስተማርሽ።
በዚያችም ዕለት ወደ እህቱ ገብቶ እስቲ ምከሪኝ፣ ልቤ ይህን ጋብቻ አይሻውም፣ ዓለምን ንቆ መተውን እንጂ አላት።
ሰላም ላንቺ ይሁን። ቅድስት ኢየሉጣ ሆይ ሰላም ላንቺ ይሁን። የደከመች ማርታ ያልደከመች ማርያም ልጆቿን ለሰማዕትነት የሰጠች ሶፊያ ከአንቺ ጋር አይተካከሉም።
እህቱም የዚህ የኃላፊው ዓለም ጣዕም ምን ይጠቅማል? እንደ ሊቀ ጳጳሳት ድሜጥሮስ በድንግልና መኖር ይሻልሃል አለችው።
እናታችን ቅድስት ኢየሉጣ ሆይ ሰላም ላንቺ ይሁን። የሰማይ መላእክት ከታናሽነት ጀምሮ የተባረክሽ ነሽ፣ ልጅሽም የተባረከ ነው ይሉሻል።
ምሽትም በሆነ ጊዜ ሙሽሪት ወዳለችበት ገብቶ አንገቷን ያዝ አድርጎ ሳማት። እህቴ መልካም ነገር እነግርሽ ዘንድ እሺ በይኝ አላት።
ቅድስት ኢየሉጣ ሆይ ኃጢአተኛ አገልጋይሽን ለመርዳት ድረሽ። ሰላም እላለሁ።
በል ተናገር አለችው።
የቅድስት ኢየሉጣ ሆይ ትጊ፣ ጠላቴ ጥርሶቹን ሲያፋጭ ከእኔ አትራቂ።
እርሱም እወቂ ይህ ዓለም ፍላጎቱም ሁሉ ኃላፊ እንደሆነ ያንቺም ደም ግባትሽና ላይሽ እንደሚጠፋ ከጽድቅ ስራ ብቻ በቀር የሚጠቅመን የለም።
ከልጅሽ ጋር በብዙ ዘለፋ አደባባይ ቆመሽ። ኤልሳቤጥ ግን ልጇን አቅፋ በዚፋ በረሃ ተሸሸገች።
አሁንም ስጋችንን
ኢየሉጣ ሆይ ሰላም ላንቺ ይሁን።
በማሰብ ስለምን ትፈራለህ ታዝናለህ?
ድንግልናችንን ጠብቀን መኖር ይሻለናል አላት።
ከአምላክህ ኪዳን የተቀበልኩት አንተን እማልድ ዘንድ አይደለምን?
እርሷም ወንድሜ ሆይ እኔም ጋብቻን አልሻም እንዳልክ ይሁን አለችው።
በይኝ። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም።
በዚህም ምክር ተስማምተው ሁለቱም በአንድነት የጽድቅን ስራ በመጀመር እየጸለዩ እየጾሙ በየሌሊቱ ከባህር ውስጥ ቆመው ያድራሉ። አትራ ወደምትባልም ቤተ ክርስቲያን እየሄዱ 4000 ጊዜ ይሰግዳሉ። የዳዊትን መዝሙርና የዮሐንስን ወንጌል ያነባሉ።
በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ስጋውንና ደሙን ሳይቀበሉ ሁልጊዜ እህልን አይቀምሱም። በአንዲትም ዕለት የሶርያ ንጉሥ ሚስት አውሳቢዮስን አይታው እጅግ ወደደችው። ከባሮቿም ሁለቱን ልካ ወደ እርሷ አስመጣችው።
ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በአልጋዋም ላይ ምንጣፎችን አንጥፋ ብጫ ሐር ልብስ አለበሰች። በአንገቷም የወርቅ ማርዳ በማድረግ አጌጠች። አውሳቢዮስንም በልቤ ያለውን እነግርህ ዘንድ ና ከዚህ ተቀመጥ አለችው።
የጸለይኩት ጸሎት በልጄ በረከት ላይ በረከትን ያሳድርብኝ።
እርሱም ከንጉሱ ሚስት ጋር አልቀመጥም እንደ ቆምኩ ንገሪኝ እንጂ አላት።
እናቴ ቅድስት የሰማዕቱ የቅዱስ ቂርቆስ እንዲሁም የእናቴ ቅድስት ኢየሉጣ ረድኤት በረከት አይለየን።
እርሷም አንተን ከመውደዴ ብዛት የተነሳ ሰውነቴ ይናወጣል፣ ሁለመናዬም ይቀልጣልና ና ከእኔ ጋር ተኛ አለችው። እርሱም ከንጉሥ ሚስት ጋር መተኛትን የሚገባኝ ሳይሆን የእግዚአብሔርም ትእዛዝ እንዲህ አልሆነምና ከአንቺ ጋር አልተኛም አላት። ልትይዘውም በወደደች ጊዜ አመለጣትና ሩጦ ሄደ። ወደ ቤተ ክርስቲያንም ገባ። እርሷም በታላቅ ድምፅ ጮኸች። ባሮቿም ደርሰው እመቤታችን ሆይ ምን ሆንሽ አሏት። እርሷም ይህ ስራየኛ አውሳቢዎስ ወደ እኔ ገብቶ የማይገባ ነገርን ተናገረኝ። አይሆንም ባልሁትም ጊዜ ስራዬን ስላደረገብኝ መንቀጥቀጥና ጻር ያዘኝ አለችው። ከዚህም በኋላ ከቤተ ክርስቲያን አውጥተው ያመጡት ዘንድ 14 መምህራንን አዘዘች። ወደ እርሷም ባደረሱት ጊዜ በብረት ዘንጎች ይደበድቡት ዘንድ እጆቹንና እግሮቹንም አስረው ከከተማ ውጭ በአራት እንጨቶች ላይ ይሰቅሉት ዘንድ አዘዘች። ከባሮቿም አንዲቷን ልካ እርሷም ከተሰቀልክበት እንድታወርድህ ለእመቤቴ ያለችህን እሺ በላት አለችው። እርሱም የአመንዝራን ቃል አልሰማም አላት። በዚያንም ጊዜ መጸለይ ጀመረና እንዲህ አለ። አቤቱ የአብርሃም የይስሐቅና የያዕቆብ ፈጣሪ እግዚአብሔር ሆይ አባቶቻችንን ከመከራቸው ሁሉ ያዳንካቸው አንተ ነህና እኔን ባሪያህን አውሳቢዮስን አድነኝ። ዳንኤልንም ከአንበሶች አፍ ሶስናን ከረበና እጅ ያዳንህ አንተ ነህና ያለ አንተ ረዳት የለኝምና ከአመፀኛይቱ ከግፈኛይቱም ሴት እጅ አድነኝ። ከዚህም በኋላ ዳግመኛ አንገቱን በገመድ አንቀው በ160 ፍላጻዎች ይነድፉት ዘንድ አዘዘች። ይህንንም ባደረጉበት ጊዜ የመላእክት አለቃ ቅዱስ ሚካኤልንና ቅዱስ ገብርኤልን ጌታችን አዘዛቸው። እነርሱም ከሰውነቱ ውስጥ ፍላጻዎችን አወጡ። ያለ ጉዳትም ጤነኛ ሆነ። ንጉሱም ከሄደበት በገባ ጊዜ ለስቅላትና ለሞት አሳልፈሽ የሰጠሽው የአውሳቢዮስ በደሉ ምንድን ነው ብሎ ጠየቃት። የንጉሱም ሚስት ለአንተ መናገርን እፈራለሁ፣ አንተንም እፈራለሁ አለችው። አትፍሪኝ በይ ንገሪኝ አላት። እርሷም ብቻዬን ተቀምጬ ሳለሁ ይህ ስራየኛ ሰው ወደ እኔ ገብቶ ሊናገሩት የማይገባ ስራ ለመነኝ፣ በከለከልኩትም ጊዜ በስራዩ አሳመመኝ አለችው። ንጉሱም አውሳቢዮስን ከተሰቀለበት አውርደው ወደ እርሱ ያቀርቡት ዘንድ አዘዘ። ሲቀርብም ንጉሱ አውሳቢዮስን በሚስቴ ላይ ክፉ መስራትን ለምን አሰብክ አለው። አውሳቢዮስም ይህ ነገር እውነት ይመስልሃልን ብሎ መለሰለት። ንጉሱም ይህ የምሰማው ነገር እውነት ነውን? በማለት ባሮቹን መረመራቸው። እነርሱም ጌታችን ንጉሥ ሆይ፣ እኛ ግን ጩኸት ሰምተን ወደ አዳራሹ በደረስን ጊዜ ንግሥት እመቤታችንን እየጮኸች አገኘናት። ምን ሆንሽ ባልናትም ጊዜ ይህንኑ ነገረችን አሉት። ይህንንም በሰማ ጊዜ እንደ አንበሳ ጮኾ ቸብቸቦውንም በሰይፍ እንዲቆርጡ ስጋውንም እንደ ላም ስጋ ቆራርጠው ከአደሮ ማር ጋር ከምንቸት ውስጥ ጨምረው አፉን ዘግተው በእሳት ያበስሉት ዘንድ አዘዘ። በዚያንም ጊዜ የመላእክት አለቆች ሚካኤልና ገብርኤል መጡ። ከምንቸትም ውስጥ አውጥተው ከሞት አድነው አስነሱት። ከተነሳም በኋላ በሀገር ውስጥ ሲጓዝ ሰዎች አገኙት። ሕያው እንደሆነም ለንጉሥ ነገሩት። ንጉሱም እንዲያመጡትና አራት ዛንጀሮችን በአካላቶች ውስጥ እንዲያስገቡ አንዱን በአንገቱ ውስጥ፣ አንዱን በወገቡ፣ አንዱንም በጎኑ፣ አንዱንም በጉልበቱ ውስጥ አስገብተው እጅና እግሩንም አስረው ከእሳት ውስጥ ይጨምሩት ዘንድ አዘዘ። የከበሩ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እሳቱን አቀዘቀዙ። የመላእክት አለቃ ቅዱስ ዑራኤልም ነጥቆ ወደ ሰማይ አሳረገውና በዚያ 14 ዓመት ኖረ። ከዚያም በኋላ ወደ ምድር ተመልሶ ወርዶ የወንጌልን ሃይማኖት እያስተማረ 40 ዓመት ኖረ። በእርሱ ትምህርትም 85,000 አረማውያን አመኑ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ስሙን ለሚጠራ መታሰቢያውንም ለሚያደርግ እስከ ሰባት ትውልድ ሊምርለት ቃል ኪዳን ሰጠው። እግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ላውሳቢዮስ በውዴተ ብእሲ ዘተመክረ፣ ሰላም ላውሳቢዮስ በውዴተ ብእሲ ዘተመከረ፣ ሶበ ትእዛዛ ኢሰምዐ ወፈቃዳ ኢገብረ፣ አመ ውስተ እሳት አብእዎ በጋጋ ሐጺን እሱረ፣ በእደ ዑራኤል ዐሪጎ እስከ ይትመየጥ ምድረ፣ ካዕበተ ሱባኤ ዓመተ በሰማይ ነበረ። በዚህችም ዕለት የህርማኖስ ልጅ የሰማዕት ፊቅጦር የልደቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለልደትከ ከመ ጽጌ ደንጎላ ዘቈላ፣ ለሦከ ኃጢአት በማእከላ፣ ፊቅጦር ፀሐይ ዘትረውጽ በሰረገላ፣ ኢያስጥም ሕይወትየ ለቍርዐ ኃጢአት ማዕበላ፣ ሐመረ ንግደትየ አጤ በሞትከ ተድላ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 14 በዚህች ቀን የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባት አባ ቄርሎስ አረፈ። በዚህችም ዕለት የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አባ ያዕቆብ አረፈ። በዚህችም ቀን የቅዱሳን ዳርዮስ፣ የጳውሎስ፣ የአኩደራስና የሊድና መታሰቢያቸው ነው። እግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በሀገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ